በአይነቱ ለየት ያለ አውደ ርዕይ ተዘጋጅቷል። ሜላንድ የብራና ማዕድ እንግዲህ በብራና የተሰሩ የተለያዩ መጽሐፍቶችን ዛሬ ልንጎበኝ እዚህ ተገኝተናል። አብረን እንጎብኝ። ምን ምን አለ፣ ምን ምን ታሪካዊ ነገሮችስ አሉ የሚለውን አብረን የምናይ ይሆናል። መልካም ጊዜ ይሆንላችሁ።
ለዘላለሙ ይጠብቃችሁ፣ ለዘላለሙ ይባርካችሁ፣ ለዘላለሙ ይቀድሳችሁ። በማሰብ፣ በመናገር፣ በመስራት የተሰራውን ኃጢአት ማስራ ኃጢአት እግዚአብሔር ይፍታ።
ቦታው በሚጻፍበት ሰዓት ብዙ ችግሮች ነበሩ። ለማረም፣ ለመጻፍ፣ ለመግዛት ብዙ ችግሮች ነበሩ። አሁን ግን ባለቤት አግኝቶ ምሁራን ባሉበት ባለቤት ባለው ሁሉ ተስተካክሎ በዚህ ልክ መጻፉና ይሄን በማየታችን እጅግ ደስ የሚል ነው። እንግዲህ ቅድም ስለ ብራናው አጻጻፍ ስለ ትምህርቱም ቀደም ሲል ብፁዕ አባታችን በሰፊው ነግረውናልና እንግዲህ ይሄንን ማየት ያልቻሉ አባቶች አሉ። ይሄንን ማየት ያልቻሉ ስለ ብራና በእያንዳንዱ አንድ ቦታ ነበረ፣ በየገዳማቱ የተወሰነ ቦታ ነበረና ቀደም ሲል ስለ ብራና ስንናገር በእውነት በየውጭ ቅድም ብፁዕ አባታችን እንደተናገሩት በየይሄ ምዕራቡ ዓለም ላይ ብራናዎቻችንን ወስደው ቀደም ሲል ወደ ውጭ ነበር የቆየ። አሁን ደግሞ ያኛውም በዛ ቢወሰድም አሁን ደግሞ ለትውልዱ የሚማርበት ወኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ እንዳለ ቅዱስ ጳውሎስ የተጻፈ ሁሉ እኛ እንድንማርበት እኛ እንድንመከርበት ተጻፈ ነው የሚለው። እንግዲህ እንደምታውቁት በቃል ያለው ይረሳል። ብዙ የረሳናቸው ቃላት አሉ። በብራና የተቀመጠ ግን ብዙ ሺህ ዓመታት ይቀመጣል። 3000 ዓመት፣ 2000 ዓመት፣ 1000 ዓመት የሚቀመጥበት ትውልዱ ቀጣዩ ላይ በብራና ወንጌልን የሚማርበት፣ ዳዊቱን የሚደግምበት፣ ቅዳሴን የሚቀድስበት፣ ታሪኩን የሚጽፍበት በዚህ ልክ ሆኖ በመገኘቱ እጅግ ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። በእውነት ከሁሉ ደግሞ ለትውልዱ በማሰብ ለቤተ ክርስቲያን በማሰብ በእውነት ለወገን በማሰብ ደከመን ሰለቸን ሳይሉ በደብረ ሊባኖስ በጾም በጸሎት ተወስነው እግዚአብሔርን የሚያገለግሉ ቆሞስ አባ ኪዳነ ማርያም አበበ ይህን ምክንያት ሆነው በእውነት አንዳንድ ሰው ለጥፋት ለመከራ ምክንያት ይሆናል። እሳቸው ደግሞ ለዚህ ብራና እንዲሰፋ እንዲያድግ ምክንያት ሆነዋልና ባለፈም ይሄ ብራና በጫገል ቦታ ማለት ነው ከፍተን ጸሎት አድርገን እዛ ነበር የተጀመረው። ዛሬ ደግሞ በጫገል በደብረ ሊባኖስ አካባቢ የተጀመረ ፕሮግራም አሁን አድጎ አሁን ሰፍቶ ይኸው ወደ አዲስ አበባ ወደ ቦሌ ደብረ ሳሌም መድኃኔዓለም ቤተክርስቲያን በዚህ ልክ ማየታችን እጅግ ደስ የሚያሰኝ ነውና ይሄ የድካም ውጤት ነው፣ የጸሎት ውጤት ነው፣ እግዚአብሔርን የማምለክ ውጤት ነው፣ እግዚአብሔርን የማገልገል ውጤት ነውና እሳቸውንም እንደው ረጅም እድሜ ከጤና ጋር ይስጥልን እላለሁኝ። ከእሳቸው ጋር ደግሞ ሆነው የሚያገለግሉ በኩረ ምእመናን ፍቃዱ አንበሱ እንዲሁም ደግሞ አቶ አንተነ ሌሎችም ልጆቻቸው የመንፈስ ቅዱስ ልጆቻቸው በሀብታቸው በገንዘባቸው በጊዜያቸው በእውነት ይህንን ፕሮግራም ሁሉም አብዛኛው ልጆቻቸው ማለት ነው ይህንን ፕሮግራም አስተባብረው በአማረ መልኩ በዚህ ልክ ስላደረጉ ሀብተ ስጋን ሀብተ ነፍስን ያድልልን። እንግዲህ ፕሮግራሙ ይቀጥላል። ቅድም ብዙ ነገር ብዙ የእግዚአብሔር ቃል የምንማርበት የምንመክርበት መልእክት ስለተላለፈ በዚህ ይበቃኛል። እግዚአብሔር አምላክ ይህንን ፕሮግራም ይባርክ ይቀድስ፣ ለትውልዱ ተላልፎም ትውልዱ የሚማሩበት የሚመክሩበት ያድርግልን። እግዚአብሔር ይስጥልን።
ስብሐት ለእግዚአብሔር ለዘአርአየነ ዘንተ። ይህን ያሳየን የአባቶቻችን አምላክ ስሙ የተመሰገነ ይሁን። በሚገባ ብፁዓን አባቶች፣ መምህራን፣ ዘማሪያን ገልጸውታል ስለ ዛሬው በዓል። በእውነት ይህን ያሳየን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እንግዲህ የተረሳውን ነገር ነው አባታችን ቆሞስ አባ ኪዳነ ማርያም እያስታወሱን ያሉትና ይሄ አባቶች ረስተውት ወድቆ የነበረ ተረስቶ የነበረ ነገር ነው ያነሱት ማለት ይቻላል። አባታችን ቆሞስ አባ ኪዳነ ማርያም ይህን ብቻ አይደለም እየሰሩ ያሉት። በእውነት እኔ በደብረ ሊባኖስ ስንኖር አባቴ የነበሩ ደቀ መዛሙርትን በመርዳት ገዳማትን በመርዳት አብነት ትምህርት ቤትን በማጠናከር ከዛ አልፎ ነው ዛሬ ደግሞ ለአብነት ትምህርት ቤቱ ድጋፍ የሚሆን ለአብነት ትምህርት ቤቱ ግብአት የሚሆን ለአብነት ትምህርት ቤቱ መነሻ የሚሆን ይህን ወደ ብራና ማጻፍ የገቡትና በእውነት ቆሞስ አባ ኪዳነ ማርያም እኛ በአብነት ትምህርት ቤት በነበርን ሰዓት ለትምህርት ቤቱ የሚያስፈልገውን ግብአቶች ሁሉ እያደረጉ ብዙ ነገር እየሰሩ ዛሬ ደግሞ ያ አድጎ ይህን አትርፎ ማየታችን በእውነት ለእኛ ቀርቶ ለሀገራችን ብሎም ለዓለማችን በጣም አኩሪ ደረጃ ላይ ነው ሀገራችን ቤተክርስቲያናችን ያለችውና በእውነት ደስ ብሎናል። እናንተ ይህን የምትከታተሉ ለእንደዚህ አይነት ስራ ለእነዚህ አይነት ድጋፍ ማድረግ ይገባል። ይሄ ነገር ቀጣይ እንዲኖረው እድሜ እንዲኖረው ተከታይ እንዲኖረው ለቤተክርስቲያናችን ጠፍቶ እንዳይቀር እሳቸው የጀመሩትን ስራ ከሳቸው ጎን ሆኖ መርዳት ማበረታታት ይገባል። አባታችን ቆሞስ አባ ኪዳነ ማርያም በእውነት በደብረ ሊባኖስ ገዳም በጸሎት ተወስነው የሚኖሩ፣ ብዙ ምእመናንን የሚረዱ፣ ብዙ ገዳማትን አብነት ትምህርት ቤቶች የሚረዱ አባት ናቸውና በእውነት ስለ ይህን ማየታችን ለእኔ በጣም ታላቅ ነገር ነው። ኢትዮጵያ እንደ አዲስ እንደተፈጠረች እንደተወለደች ነው የማየው። በእውነት ይህን ያህል ብራና፣ ይህን ያህል ስዕሎች፣ ይህን ያህል በአሁኑ በእኛ እድሜ በእኛ ዘመን ተረስቶ የነበረውን ማየታችን ይሄ ነገር እንግዲህ አባቶቻችን እንደገለጹት በትንሹ በአምስት ስድስት ሰው በገዳም ነበር የተጀመረው። ገዳም ውስጥ ሲል ወደ ጫገል ወጣ። ከጫገል ደግሞ ዛሬ ቦሌ ደብረ ሳህል ደብረ መድኃኔዓለም መጥቷል። በእውነት ይህን ታላቅ ስራ ሁሉም ሰው ተቀብሎት ሊሰራውና ሊያበረታታ ከጎናቸው ሊሆን ይገባል ነው የምለው። በእውነት ከሳቸው ጎን ሆነው የሚራዱትን ይህን ስራ የሚያበረታቱን ሁሉ እግዚአብሔር አምላክ የአገልግሎት ዘመናቸውን ይባርክልን። በእውነት በዚህ የወጣ ጉልበት፣ በዚህ የወጣ ሀብት በሰማይ ቤት ደልቦ ከማይቶ ነው የሚጠብቀንና በእውነት እንደዚህ አይነት ስራ ልናበረታታ ልንደግፍ ይገባል። ስለነበረን ጊዜ የአባቶቻችን አምላክ ስሙ የተመሰገነ ይሁን። ይህን ያሳየን አባቶች ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ብፁዓን አባቶች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ልዩ ልዩ በዚህ መርሃ ግብር የተሳተፋችሁ ሁላችሁ ይሄ ያየነው የተመለከትነው ነገር በጣም እጅግ የሚያስደስትና እንግዲህ የቤተ ክርስቲያናችን ታሪክ በቅብብሎሽ እዚህ የደረሰው እነዚህ ቅዱሳት መጻሕፍት አባቶቻችን አርቀው ነው የሚያስቡት። ወደፊት ያለውን ነገር፣ ወደፊት ስለሚመጣው ስለሚሆነውም ነገር በመንፈስ ቅዱስ አሳሳቢነት ስለሚታያቸው መጽሐፍቱ ተጽፈው የነበሩት የጥንቶቹ መጽሐፍት አሁን ላለው የሃይማኖታችን ማመሳከሪያ መጻሕፍት በተለያዩ ገዳማት በትግራይ፣ በጎንደር፣ በጎጃም፣ በሸዋ በልዩ ልዩ ክፍላተ ሀገር የሚገኙ መጻሕፍት አንዳንድ ሊቃውንት ለመንፈሳዊ ኮሌጆች፣ ለዩኒቨርሲቲዎች የሚያገለግሉት ማጣቀሻነትና ማመሳከሪያነት እውነተኛ መጻሕፍት ማለት ያልተበረዙ ያልተከለሱ እውነተኛ መጻሕፍት ምንጫቸው ከክርስቶስ ወደ ሐዋርያት፣ ከሐዋርያት ወደ ሐዋርያን አበው፣ ከዛም ወደ ሊቃውንት እስካሁን ድረስ የደረሱ መጻሕፍት በዚህ አግባብ ሲተላለፉ የቆዩ ስለሆነ ይህንን ደግሞ እንግዲህ ከሰዎች መካከል እግዚአብሔር የመረጠው ሰው ነው ይህን ስራ ሊሰራ የሚችለውና እኒህ ክቡር አባት ይህንን ታሪክ አስበው አቅደው ትርፍ የማይገኝበት ግን ዋጋው በእግዚአብሔር ዘንድ ትልቅ ትርፍ የሆነውን ነገር በርቀት በማሰብ ይህንን ትልቅ ዓላማ ይዘው ልጆቻቸውን፣ ሰው መቼም ዛሬ ብዙ ነገር እርዱኝ ይላል፣ ለሚኖርበት ለራሱ ምቾት ነው የሚያስበው። ይሄ በሚታሰብበት ዘመን ይህንን ሀሳብ ከውስጥ አውጥቶ ትልቅ ሰማዕትነት ስለሆነ ይህንን ያማረ እና ለትውልድ ሊተላለፍ የሚችል መጽሐፍ በማዘጋጀታቸው በጣም በእውነቱ ለዚህ የተባበሩትን ሁሉ እናመሰግናለን። በጣም ደስ ብሎኛል። እግዚአብሔር ይስጥልኝ።
ብፁዓን አበው ሊቃነ ጳጳሳት አባቶቻችን በደንብ ገልጸውታል። አባ ኪዳነ ማርያም ዘደብረ ሊባኖስ በጣም ታላቅ ሰው ናቸው። መጽሐፍት ብቻ አይደለም የሚወዱት፣ የመጽሐፍቱን ሊቃውንት ሁሉ ይወዳሉ እና ሁላችንንም ያስተማሩ ናቸው። በእውነቱ ብፁዕ አባታችን አቡነ ኤፍሬም፣ ብፁዕ አባታችን አቡነ ኤጲፋኒዎስ፣ ብፁዕ አባታችን አቡነ ኤልሳ ገልጸውታል። በእነሱ ላይ መጨመር አይገባም። ግን ተማሪ ወዳድ፣ ሁላችንንም ያስተማሩ፣ የሚያግዙ፣ በትምህርት ቤት ምን ጎደለ የሚሉ፣ የሚማር ሰው የሚወዱ፣ እንጃ ያስተማሯቸው ተማሪዎች ቢቆጠሩ ከ100 በላይ ይሆናሉ። በእውነቱ ከ100 በላይ ሰው መርዳት፣ ገዳም መርዳት፣ እንደ ምሳሌ እነ ጉንዶ መስቀልን እና አቡነ ፊልጶስ ገዳምን እና ለዚህ ለትልቁ ገዳማችን ለደብረ ሊባኖስ አባ ቆሞስ አባ ኪዳነ ማርያም አይን ናቸው። አሁን ደግሞ ደክሟቸው ቤት ነው ያሉት። ዛሬ እንኳን እዛ አልተናገሩ። ግን አንዳንድ ጊዜ መልካም ስራ ይናገራል። ሰዎች ተገኝተው ብዙ በመናገር ራሳቸውን ለማስተዋወቅ ይደክማሉ። መልካም ስራቸው ግን ይኸው በብፁዓን ሲመሰከር በጣም ያስደስታልና በመጀመሪያ አባታችን ድካሞት ሕያው ስለሆነ እንኳን ደስ አለዎት። በጣም ወዳጆችዎት ሁሉ ደስ ብሏቸዋል። ይሄ ስራ ይቀጥል፣ ይበርታ። በዚህ በከተማው ያላችሁ ወጣቶች፣ የዩኒቨርሲቲ ምሁራን፣ የዩኒቨርሲቲ ተማሪዎች አሁን ትምህርትም እየተዘጋ ስለሆነ እረፍትም ነው። ዛሬ ሁላችሁም ለምርምር፣ ለስነ ጽሁፍ፣ ለታሪክ የሚሆን ታሪክ ኑና ተመገቡ ነው የተባላችሁት። ብፁዕ አባታችን አቡነ ኤጲፋኒዎስ እንዳሉት እኔም እድሉ ገጥሞኝ በጣሊያን ሀገር ቬኒስ በምትባል ከተማ አንድ ትልቅ ፎቅ ባለ 6 ፎቅ ማለት ነው፣ ባለ 6 ወለል የሆነ ህንፃ ከኢትዮጵያ የተሰረቁ መጽሐፍቶች ናቸው የሞሉት እዛ ማለት ነው። ስለዚህ እነዛ እዛ ተሰርቀው ያሉትን አባታችን ደግሞ በዚህ በአዳራሽ ሞልተው ስነ ስዕሉ ስነ ጽሁፉ የሚያስተምሩ ነገሮች ሁሉ አሉ። የጸሎት ጊዜያት አይተናል። ብራናው እንዴት እንደሚፋቅ፣ እንዴት ቀለሙ እንዴት እንደሚቀመም እና ብዙ ነገር ነው ያየነው። አይናችን ዛሬ በረከትን ጠግቧልና አባታችን እንኳን ደስ አለዎት። እኔ ትልቁ መልእክቴ ይሄንን ሚዲያ የምታዩ ክርስቲያኖች በሙሉ ታሪካችሁና ኑን ተመልከቱ። ቤተ ክርስቲያናችሁ ምን እንደምትመስል ስንዱ እመቤት እንደሆነች ይሄንን የማያይ ሰው ለትላንት አባቶች የማያስብ ነውና የሞቱትን አባቶቻችንን አሁን በዚህ ስነ ጽሁፍ፣ በዚህ የብራና ዝግጅት፣ በዚህ ታሪክ፣ በዚህ አውደ ርዕይ ሕያው ሆነው አይተናቸዋልና ይሄን ያደረጉ አባታችንን በጣም እናመሰግናለን። ረዥም እድሜ ከጤና ጋር ያድልልን። እንደው ቤተ ክርስቲያኗም መሸለም አለባት፣ እኒህን አባት መሸለም አለባትና ትልቅ ስራ ነው የሰሩት። በዚህ የደከማችሁትን ሁሉ የአባቶች በረከት ይደርባችሁ። በጣም ደስ ብሎናል። ሁላችንም እዛው አብረን ስላደግን የገዳሙን ታሪክ ስለምናውቀው ነው እንዲህ የምንናገረው። ደግሞ ካቴድራሉም ይህን ዝግጅት አድርጎ የሊቃውንቱ ዝማሬ የነበረው መንፈሳዊ ድባብ ደስ የሚያሰኝ ነውና ነገም ይቀጥላል። ይሄንን ያላያችሁ እንድታዩ ለማለት እወዳለሁ። እግዚአብሔር ይስጥልን። አምላከ ሰላም ሁላችንም ይባርካል።
ብፁዕ አባታችን እንግዲህ ዛሬ ተገኝተዋል። እንኳን ደህና መጡ። እንግዲህ የብራና ጽሁፎች ጥንታዊ ይዞታቸውን የጠበቁ ናቸውና ለሀገር ያላቸው ጠቀሜታ ምንድን ነው ብለው ያስባሉ?
እውነት ነው እንዳልሽው ብራና መጻሕፍት በየትኛውም ዓለም አሁን ያለው ህትመት ከመኖሩ በፊት ልክ እንደኛው ሌሎቹም ዓለማት እኔ እንዳየሁት በብራና የተጻፉ አሉ። በዘመናቸው ባለው ባህላዊ መንገድ ተጽፈው አሁን ለእይታ በሙዚየም የሚቀመጡ አሉ። በእኛ ሀገርም ደግሞ ለ2000 ዘመናት የቆዩ በዘመናት በዋሻ ውስጥ የነበሩ በጥቅል የነበሩ እንዲሁም ደግሞ አሁን በምናየው መልክ በአምድ የተቀመጡና ተደጉሰው የተቀመጡ በብትን የተቀመጡ ነበሩና በገዳማትም እንደማደጌ ብዙ ጥንታውያን መጻሕፍቶች አሉ። እንግዲህ እነዚህ የብራና መጻሕፍትም ሆነ የትኛውም አምላካውያት መጻሕፍት ወይም መንፈሳዊያት መጻሕፍት ተብለው የሚጠሩት በብዙ መንገድ ለሀገርም ለሕዝብም ይጠቅማሉ። አንደኛ የሚጠቅሙት ለስርዓተ አምልኮ፣ ለመንፈሳዊ አገልግሎት ሰዎች እውቀትንም ምርምርንም አይምሮን ለማስፋትም በስርዓት ለመኖርም የሀገርን ባህልና ወግ ታሪክ ማንነትንም በማወቅ ደረጃ ሀገር ወዳድ በማድረግ እግዚአብሔርን ፈርቶ ሰውን አክብሮ ለመኖርም እንዲሁም ደግሞ ከዓለም ቅድምና የታሪክ ባለቤት መሆኑን የፊደል ባለቤት መሆኑን ሌሎች የራሳቸው ፊደል የራሳቸው መጽሐፍ በሌላቸው ዘመን ሀገራችን የራሷ ፊደል የራሷ መጽሐፍ የራሷ ንባብ በራሷ ቀርጻና ትውልዷን የራሷን ሕዝብ በራሷ ፊደል አስተምራ በእውቀት በፍልስፍና በምርምር በታሪክ የነበረች ሀገር መሆኑን የሚያሳይና ዛሬም ለቱሪስትና ለተለያየ ነገር የሚጠቅም ነውና ለሀገር ትልቅ ፋይዳ አለ። እንደ ቤተ ክርስቲያን ሃይማኖታዊ ስለሆነ በሃይማኖት ሰፊ የሆነ ለአገልግሎትም ሆነ ለእውቀትም ሆነ ለሁሉም ነገር ጠቃሚ ነው። እንደ ሀገር ደግሞ ለሀገር እድገት ለገቢም ማለት የተለያየ የውጭ ዜጋ ይህንን ታሪካዊ ነገር ጥንታዊ መጽሐፍን ለማንበብ ለማየት ታሪኩን ለማወቅ ባህሉን ለማወቅ መጥተው ለሀገሪቷ እድገት ገንዘባቸውን ንብረታቸውን አፍስሰው በዓለም አቀፍ ሀገሪቷን ማስተዋወቅ የሚችሉበትና ሀገሪቷን መውደድ ሕዝቧም ደግሞ ስርዓት ያለው ሕዝብ መሆኑን የሚረዱበት ነው ማለት ነው።
የብራና ጥበብ እንግዲህ እጅግ ጥንታዊ ነው። በሀገራችንም እንግዲህ እጅግ በጣም ብዙ ሰዎችን ያስተማረ የተለያዩ ገድላት የሰፈሩበት ነውና እንደው ይሄ ትውልድ ከዚህ ከብራና ጥበብ ምን መማር አለበት ብለው ያስባሉ?
እኔ ለዚህ ትውልድ መምከር የምፈልገው ምናልባት አሁን ትውልዳችን በሀገራችን እየጠፋ፣ እርስ በርስ እየተጋደለ፣ እየተጠላላ፣ እየተራራቀ፣ እየተቆራረጠና ሀገራችን አሁን ባለው በሰላም እጦትና በሌላው ዓለም ላይ ሊሆን የማይገባውን የጭካኔ ስራ አንዱ በአንዱ ላይ የሚሰራው ነገር ከመጻሕፍት በመራቅ ነው። ያነበበ አይምሮ ክፉ ነገር አያደርግም። ትናንትና የነበሩት አባቶቻችን ዳዊትን ይማራሉ፣ ወንጌላትን ያነባሉ፣ የቤተ ክርስቲያን ትምህርትን እየተማሩ ይበልጥ ደግሞ ሀገራችን የሃይማኖት ሀገር ናት። ቤተ ክርስቲያናችን ደግሞ ሀገር የገነባች ናት። ብዙ ጊዜ እንደሚባለው ቤተ ክርስቲያን ሀገር ናት ተብሎ እንደሚገለጸውም ነውም ናት። ሀገር ያደረጋት ሀገራችን ከዛሬ በፊት በነበረው በታሪክ ደረጃ በዓለም እውቅና ያገኘችና የታሪክ ባለቤት የሆነችው ትናንትና የነበሩት አባቶቻችን እናቶቻችን ታሪካቸውን ጠብቀው መጽሐፍት እያነበቡ በስርዓት ስለተመሩባት ነው። መጽሐፍ የሚያነብ ሰው ይከባበራል፣ ይዋደዳል፣ አንዱ ለአንዱ መልካም ነገር ያስባል፣ በጎ ነገር ያደርጋል፣ እግዚአብሔርን ይፈራል፣ የጭካኔ ስራ ክፉ ነገርን አያደርግም ማለት ነው። እና ይህ ክፉ ነገር ሁሉ መጽሐፍትን ካለማንበብ፣ ዓለማዊ ብቻ ከመሆን፣ ዓለም ደግሞ ትውልዱ እየጠፋ ያለው ይሄ ከምዕራብ ዓለም የሚመጣው የጥፋት መሳሪያዎችን በመጠቀም ተራ ነገሮችን በማየትና ያን በመከተል አይምሮ እየተበላሸ በስድብና በውሸት በስጋዊ እውቀት ብቻ የተያዘ ስለሆነ ይህ የቀደሙ አባቶቻችን የመጡበት፣ በስርዓት የኖሩበት፣ ሃይማኖታቸውን የጠቀሙበት፣ እርስ በርስ ተከባብረው ሀገር አቅንተው ተዋደው ተከብረው የኖሩበትን ማንነት ሊያጡ የቻሉት መጽሐፍትን ባለማንበብ ነውና እነዚህን የብራና መጽሐፍትን ግዕዝ እየተማሩ፣ በአማርኛ የሚታተሙትን እያነበቡ፣ የሀገርን ታሪክ እያወቁ፣ ሀገርን እየወደዱ ቢኖሩ መልካም ነው። ብዙ ጊዜ ነጮቹ ታሪካቸውን ይወዳሉ፣ መጽሐፍት ያነባሉ፣ አይምራቸውም ሰፊ ነው። እኛ ጋር ደግሞ ስንመጣ ላይላውን እንጂ ጠለቅ ብሎ የማንበብ የማወቅ ነገር የለምና እኔ የምጋብዘው ትውልዳችን የትናንትኖቹን ምሳሌ አድርገን አሁን መጽሐፍቶቹ እየታተሙ እየተጻፉም ስለሆነ እየተማሩ እያነበቡ እውቀትን ከመጽሐፍት እንዲቀስሙና እንዲከባበሩና እግዚአብሔርን እንዲፈሩ እንዲከባበሩ እንዲዋደዱ ነው የምመክረው።
ብፁዕ አባታችን ስለሰጡኝ ጊዜ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አባቴ እጅግ በጣም አመሰግናለሁ። እስኪ ራስዎን በደንብ አድርገው ያስተዋውቁልኝ።
አዎ፣ እኔ መምህር ጊዜ አያል እባላለሁ። የድጓ መምህር እንዲሁም ደግሞ የሜላድ ጥንታዊ የብራና ማዕከል ዝግጅት አራሚ ክፍልና የቁም ጻፊ ባለሙያ ነኝ።
እንግዲህ ብራና ጥንታዊ ነው። ጥንታዊነቱን እንደጠበቀ እስከነ ክብሩ እዚህ አድርሳችሁታልና ለዚህ ምንድን ነው ያነሳሳችሁ?
ይሄ ነገር ያነሳሳን ቢገርማቸው ብራና መጻሕፍት በኢትዮጵያ ውስጥ የኢትዮጵያ ንብረት መሆኑ ይታወቃል። ግን ወጣቶች አባቶችን እህቶቻችን ስንጠይቃቸው ብራና በፍየል ቆዳ ይጻፋል እንዴ? ይሄ ብራና ፍየል ነው፣ ይሄ በግ ነው፣ ይህ እያሉ በብራና በፍየል እንደማይጻፍ ሁላ ነው የሚያውቁት ማለት ነው። በዚህ ዓለም ላይ ግን የራሳችን አባቶቻችን በድንጋይ በተለያዩ ነገር እየጻፉ ያቆዩትን እኛ ዛሬ በዚህ በሰለጠነ ዓለም ስንደርስ ሌላ የሰው ሀገር የውጭ ሀገር ሰው ሌላ እየተፈላሰፈ በሚፈጥርበት ሰዓት እኛ ደግሞ የሀገራችን ሰው ደግሞ የአባቶችን ቅርስ ማወቅ አቅቶታል ማለት ነው። መጀመሪያ አንደኛው ይሄ ሀገራችን ንብረታችን መሆኑን ለሕዝቡ ሁሉም ሰው እንዲያውቅ ነው መጀመሪያ ማለት ነው የተነሳንበት። ሁለተኛ ደግሞ ብራና መጻሕፍቶች በየቦታው ይሸጣሉ፣ በየቦታው ይገኛሉ፣ አይታረሙም፣ በሊቃውንት እጅ አይደሉም። ሙያውና እንትኑ አልተገናኘም ማለት ነው። ሙያ የሌለው እውቀት ምስጢር መርምሮ የማያውቅ ጽሁፍ ይችላል። ደግሞ ጽሁፍ የሚችለው ደግሞ እውቀት የለውም፣ ተለያይተዋል። ይሄ ሜላድ አባታችን አባ ኪዳነ ማርያም ጽሁፉንም እውቀቱንም የያዘ ሰው ለማገናኘት ነው የድርጅት የተገናኘ። ሙያውም በእውቀት ባለው ሰው እንዲሆን በተማረ ሰው እንዲጻፍ ነው ያነሳሳን ነገሮች። ዋናው እስካሁን ቀደም አባቶቻችን ያቆዩት ስልጣኔ ያው በአክሱም እንደተጀመረ ይታወቃል። በዚያ በሰለጠነው ምክንያት የብራና መጻሕፍት ወደ ሰሜኑ ክፍል ነው የሚታወቁት አሁን ቀደም ማለት ነው። ግን የተኛው ወደዚህ ያለው ሰው ለምን ነው የማያውቀውስ? ሁሉም ሰው መጽሐፍ የራሱን መጽሐፍ ራሱ እስከሚጽፍ ድረስ ነው እኛ ዓላማችን እየተነሳን ያለን። ማናቸውም አድባር በራሱ አገልጋዮች እንዲጽፍ ድረስ ነው እኛ ሀሳባችንና ከአንዱ በመኪና እየተጓዘ ወደ አንዱ ሀገር ይሄዳል። መጽሐፍ ማለት የቤተ ክርስቲያን ንብረት ንዋየ ቅድሳት ታቦት ማለት ነው። ታቦት አስርቱ ቃላት የተጻፈበት ነው። ይህም መጽሐፍ ደግሞ አስርቱ ቃላተ ትእዛዝ የተጻፈበት መጽሐፍ ነው። ግን በመኪና ላይ እንጭናዋለን፣ በሸክማችን እንሸከመዋልና ዝቅ አድርገን አክብሮት አንሰጠውም። ይህን የምናደርግበት ከሩቅ ስለሚመጣ ከሰሜን ነበር የሚመጣው ማለት ነው። አሁን ግን በክብር ከቦታው በየቦታው አሁን የተመሰረተው በዚህ በሰሜን ሸዋ ዞን አስተዳደር ውስጥ ነው። በዚህ አካባቢ ያሉት ደብር ከዚሁ ማጻፍ እንደሚችሉ፣ አዲስ አበባ ያለው አዲስ አበባ እንዲችል፣ ደግሞ ባረርጌ ያለው ባረርጌ እንዲያጽፍ እንደዚህ ያለ ተቋቁሞ ከፍ እንዲያደርግ አስቦ የተነሳ ነው ማለት ነው።
እውቀቱን ለማሸጋገር በምን አይነት መልኩ ነው እያስተማራችሁ ያላችሁት?
እውቀቱን ለማሸጋገር እያስተማርናል በማሰልጠን ነው። አሁን ቀደም የሚመስለን መንፈሳዊ ትምህርት ማለት ዘመናዊ ትምህርት የተማሩ ሰዎች ሀብታቸው የሚሰሩት አይመስለንም። ካህናት፣ ዲያቆናት እነዚህ የሚሰሩት ብቻ ነበር የሚመስለን ማለት ነው። ግን ማናቸውም ሰው ምጽዋት ሴትም ወንድም እንደሚመጸውት ሁላ ይሄም ስራ በጎ ስራ የሚከለክለው እስከሌለ ድረስ ማናቸውንም ሰው ይሄም መስራት እንደሚችል ሴቶቹ ላይ ይጽፋሉ። እኛ የሚያግዳቸው ነገር የለም። ቤተክርስቲያን ያስቀድሳሉ፣ ይዘክራሉ፣ ያንጻሉ። በተለምዶ ግን መጻፍ እንዴት ይከለክላቸዋል? ለመጻፍ የሚከለክላቸው ምን ችግር አለ? በሚለው የተለያዩትን ዘመናዊም የተማሩትን መንፈሳዊ የተማሩትን እውቀት ባላቸው አራሚዎች በመከታተል ሴቶች በምስጢር በግዕዝ ብዙ ጊዜ ልምድ እስከሌላቸው የግዕዝ ስልጠና እናሰለጥናቸዋለን። ከዚያ በተረፈ ደግሞ የተማሩ የድጓ መምህራን፣ የቅኔ መምህራን፣ የብሉያት የአዲሳት መጻሕፍት አዘጋጅተን አዚው ቋሚ አድርገን እያሳረምነ ሁሉም ሰው በማሰልጠን ላይ ነው እንትን የምንላቸው ማለት ነው። ሁሉንም አካሄዳችን የምናደርገው።
ብራናን ከእምነት አንጻር እንዴት ያዩታል?
ብራና ማለት አሁን ከወረቀት ጋር መጽሐፍ መጽሐፍ ነው ይላል አንዳንድ ሰው ማለት ነው። ሕሊና ማለት ነው። አሁን እኔ ማነበው የጻፍ ኮምፒውተር የጻፈውንና እኔ የጻፍኩት በእኔ ሕሊና የተቀረጸ ነው። አሁን ምሳሌ ልጅ ሰው ይወልዳል ማለት ነው። ያ ሰውዬ በደሙ ተመስርቶ ለፍቶ ከሕሊናው አመንጭቶ የወለደው ሰው ስለሆነ ብዙ ዋጋ እንሰጠዋለን። ይህም ብራና ደግሞ እኔ ስጽፈው እንደምታዩት የብራና ጽሁፍ በጣም የሚያደክም፣ የሚያሰለች፣ ዓይን የሚያፈስ፣ ወገብ የሚያጎብጥ ስራ ነው። ይህም በሕሊና የምሰራውና የምቀርጸው ጉዳይ በጣም ትልቅ ዋጋ አለው። ወረቀቱ ጋርም ሰማይና ምድር ነው። የወረቀቱን ያለፉበትን ነገር እግዚአብሔር በምድር ካለፋችሁ በሰማይ ዋጋ አልሰጣችሁም እንዳለው ሁላ በደንብ ደክመን በደንብ ሰርተን ተጨንቀን ስለምንሰራው በዚያ በጭንቀታችን መሰረት አሁን ሀብት ለምሳሌ ደክመን ሰርተን የምናገኘውና ዝም ብለን የምናገኘው ገንዘባችን አይጥመንም፣ አንድ ይለያል ማለት ነው። እና የብራና መጽሐፍ ከሁሉ ከወረቀት መጽሐፍ የሚለይበት ይሄ ከህሊና እኔ አሁን የጻፍኩት ከህሊና የተቀረጸ ነው። አንቺም የጻፍሽው ደግሞ ከህሊናሽ የተቀረጸ ነው እንጂ ሰው ጽፎ ያልሰጠሽ ነው። ቅኔ የሚባል አለ። አሁን ቅኔ እንደ መልክ ነው። አሁን የሰው መልክ አንቺን የሚመስል በየትም ዓለም ብትሄጂ አታገኝም። ትመሳሰያለሽ እንጂ አንቺ ናት የሚል የለም። የእግዚአብሔር አፈጣጠር ቅኔም ሲያደርግ የሁላ የኢትዮጵያ ሊቃውንት የኦርቶዶክስ ሊቃውንት ቅኔ ቢያደርግ ሙላው ቅኔና ቅኔው አይገናኝም እንደ መልኩ። ጽሁፍም ማለት ከህሊናው የተፈጠረ እስከሆነ ድረስ እኔ የጻፍኩት ራሱ በእኔ ህሊና የታሰበ ነው። ያም የጻፈው እስከሆነ ድረስ ከሌላው እንደዚህ በኮምፒውተር ከምንጽፈው የኔም ያንቺም የምንጽፈው የራሳችን እንዳይምሯችን እንደ መልካችን የተለያየ ስለሆነ ብዙ ተጨንቀን ስለፈጠር ነው። ብዙ የተጨነቅሽበት ነገር ደግሞ እግዚአብሔር ዋጋ እንደሚያሰጥ ስለምናምን በጣም የተለየ ነው ከሁሉም የብራና መጽሐፍ ማለት ነው።
እንደው ብራና ከታሪክ አንጻርስ?
ከታሪክ አንጻር አሁን አባቶቻችን ብራና እንደውም አሁን ችግር ሲመጣ አንዳንድ ጊዜ አባቶቻችን የድሮዎቹ ጀግኖች ናቸው እንላለን። አሁን ሌላ ዘመናዊ ነገር ብንሰራ መብራት ቢጠፋብሽ አሁን ኮምፒውተር ነገር አይሰራልሽም፣ የተለያየ ያስቸግርሻል። ከታሪክ አንጻር አባቶቻችን ፊት በድንጋይ ነበር የሚቀርጹት። ድንጋይ አሁን በድንጋይ የተቀረጸ ነገር አይጠፋም፣ ዝናብ አያበላሸው። ለምሳሌ አሁን ላሊበላ በድንጋይ ላይ ስለታነጸ ነው እስካሁን የቆየን። ግን ደግሞ በብራና አድርገን ከአባቶቻችን ከታሪክ ያቆዩልን ከታሪክ አንጻር የምንመለከተው አባቶቻችን ስላቆዩት በብራና ላይ የሆነው ነገር በጸፍጸፈ ሰማይ አቆይተውን ነበር። ደግሞ አሁን የወረዱት በድንጋይ ሲጽፉት ነበረ። ቆይተው ደግሞ በፈረስ ቆይተውት ነበር። እኛ ደግሞ በብራና የግድ የአባቶቻችን ትእዛዝ ከታሪክ ያገኘነው ነው በብራና መጽሐፍ ላይ ማለት ነው። አሁንም ለምሳሌ 800 ዓመት 900 ዓመት የምናገኘው ታሪክ ባፍ ያለ በቃል ያለ ዝም ብሎ ያልተሰራ ነገር ይሄን እንትን አድርጓል ይሄን እንትን አድርጓል ሊል ይችላል። የድሮቹ አባቶቻችን ግን ነገስታት ታሪኮች፣ ሲነግሱም የጳጳሳቶችም ሲሾሙ የተለያዩትን ቅዱሳን አሁን መጽሐፍ ወንጌልን ብንጠቅስ 12ቱ ሐዋርያት የደረሱት ነው ማለት ነው። ጌታ ኢየሱስ ክርስቶስ የተናገረውን የጻፉት ነው። እነሱ ስለጻፉት ነው እኛ የምናገኘውና ከታሪክ ይሄ ጽፈሽ አሁን የዛሬ 50 ዓመት ይህን ትውልድ ነበር እየተባለ እንደ ቱሪዝም የሚጎበኝ የአባቶቻችን ንብረት አሁን እኔና አንቺ የምናየው ይሄ ታሪክ የአባቶቻችን ገንዘብ ነው እየተባለ ነገ በታሪክ የሚወሳ ይሆናል ማለት ነው።
ብራናን ከጥበብ አንጻር እስቲ ደግሞ እናንሳው።
ብራናን ከጥበብ አንጻር ስናነሳው ጥበብ ማለት አሁን የተለያየ ጥበባት አሉ። ይሄ ጥበብ ለብዙ ጥበቡ የሚያገለግለው አሁን ምሳሌ የትምህርት ጥበብ አለ፣ የራሱ የስዕል ጥበብ አለ፣ የአረግ ጥበብ አለ። ይሄ ብራናው ደግሞ የብዙ ጊዜ እድሜ መቆየት አቅም አለው። ተሎ አይጠፋም። እየቆየ ደግሞ ጥበብነቱ በአመት በቆየ ጊዜ ቀለሙ እየቦካ ይሄዳል። ከዚያው ላይ አሁን እየከረመ የዘንድሮ ለከርሞ እየቦካ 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 እያማረ ብዙ ጊዜ አሁን የዛሬ 50 ዓመት የምናያቸው መጽሐፎች እያማሩ ነው የሚሄዱት፣ እንደገና እየታደሱ ይሄዳሉ ማለት ነው።
እጅግ በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ።
አመሰግናለሁ። እሺ፣ አመሰግናለሁ።
ሜላድ የብራና ማዕድ። ሜላድ ጥንታዊ የብራና መጽሐፍ ዝግጅት ማዕከል በደብረ ሊባኖሱ የሃይማኖት፣ የቅርስ፣ የታሪክ፣ የስርዓተ ቤተ ክርስቲያን ተቆርቋሪ በሆኑት በቆሞስ አባ ኪዳነ ማርያም አበበና በመንፈስ ቅዱስ ልጆቻቸው አማካኝነት የተመሰረተ ማዕከል ነው። ሜላድ ባለፉት 2 ዓመት ተኩል መቀመጫውን ደብረ ሊባኖስ መገንጠያ ጃጋል ላይ በማድረግ የቁም ጸሐፊያንን፣ ሰዓሊያንን፣ ብራና ሰራተኞችን በማሰልጠንና በማብቃት የተለያዩ ቅዱሳት መጽሐፍትን ማለትም ገድላትን፣ ድርሳናትና ተአምራት፣ መልክዓ መለኮትን በመጻፍ፣ ቅዱሳት ስዕላትን በመሳል፣ ሀረጋትን በመስራት ለተለያዩ አድባራትና ገዳማት እንዲሁም ለምእመናን ተደራሽ ማድረግ ችሏል።
ስለዚህ በዚህ ስናለሰልሰው ፊደሉን ስንጥልበት ካለበት ላይ እዛው ላይ ይቀመጣል ማለት ነው። ስለዚህ እርስዎት አሁን ስሞትን ይነግሩኝና አንዷን ፊደል የመጀመሪያዋን ጽፌ ያሳየሁትና ከዚያ ቀጥለው እርስዎት ይጽፋሉ ማለት ነው። እሺ።
መዓዛ።
እሺ መዓዛ። እሺ፣ ልክ እኔ እንዳደረኳት ብዕሯ የምትያዝ እንደ እስክሪብቶ ወይም እንደ እርሳስ ቀጥ አድርጎ ሳይሆን እንደዚህ ግድም አድርጎ ነው የሚያዝ። መጫን የማያስፈልግም። ቀለም ሲነከር ደግሞ ጫፏን ብቻ ማስነካት ነው። አሁን የቀረውን ፊደል እናንተ ትጨርሳላችሁ እዚህ ቀጥላችሁ ማለት ነው።
ተደጋግሞ መነከር አለበት ወይስ በአንዱ ነው ሁሉም
ማለቁ ያስታውቃል። ለምሳሌ ቀለም አለመኖሩ አሁን ይሄ ምሳሌ አመድ ይመስላል፣ ቀለሙ አልቋል ማለት ነው። ስለዚህ ሲያልቅ ትነክራላችሁ ማለት ነው።
ማድመቅስ ይቻላል?
ማድመቅ ይቻላል፣ ግን ጥርስ ድልዝ እንዳይሆን መጀመሪያ ልክ እንደዚህ ነው። አሁን ሲጨምሩበት ይወፍራል ማለት ነው። እንደዛ እንዳይሆን መጀመሪያ እንትን ማለት ነው። እሺ ቆይ።
እጅግ በጣም ከባድ ነው። ስሜን እንኳን ለመጻፍ ተቸግሬያለሁ። እንኳን ትላልቅ የሆኑ መጽሐፍቶችን ለመጻፍ ይቅርና እንግዲህ በታሪካችንም እጅግ በጣም ረጅም ዓመታትን የሚያስቆጥረው ይህ የብራና ጽሑፍ ዛሬ እዚህ አውደ ርዕዩ ስለተከፈተ አብዛኛው አውደ ርዕዩ ሊጎበኝ የመጣ የትኛውም ተሳታፊ ስሙን ወይም ደግሞ የሚፈልገውን ነገር መጻፍ ይችላል ማለት ነው። እንግዲህ እኛ ሙያን ለሙያተኛ፣ እውቀትን እውቀቱን በደንብ ለተማረና ላወቀበት ሰው ትተናል። መልካም ጊዜ ይሆንላችሁ። እጅግ በጣም አመሰግናለሁ። እስኪ ራስዎን ያስተዋውቁልኝ።
እሺ፣ መምህር ሰምረ እባላለሁ። በዚህ በሜላድ የብራና ዝግጅት ማዕከል ውስጥ ቅዱሳት መጻሕፍት፣ እነዚህ የሚዘጋጁትን መጻሕፍት በማረም ነው እያገለገልኩ የሚገኘው።
እንደውም በሜላድ ውስጥ መስራት ከጀመሩ ስንት ጊዜ ይሆኑታል?
ሜላድ ውስጥ እንግዲህ ከተቋቋመ ጀምሮ 2 ዓመት ተኩል ይሆነዋል ከተቋቋመ። ከዚያን ጊዜ ጀምሮ በዚህ ድርጅት ውስጥ እየሰራሁ ነው የምገኘው እኔ።
ሜላድ እንግዲህ የብራና ጥበብን ለትውልድ ለማስተላለፍ ትልቅ አስተዋጽኦ እያደረገ ነው የሚገኘውና እንደው እስኪ ጥንታዊው ብራና ምን ይመስላል?
እንግዲህ ብራና የሰው ልጅ ታሪኩንም ሃይማኖቱንም የሆነ የሚገለጽባቸውን ነገሮች በጽህፈት በመጽሐፍ በኩል ነው ለትውልድ ያስተላለፈው።
መጽሐፍ ወደ ብራና እየተሻሻለ እየዳበረ እየሰለጠነ መጥቶ ነው ብራና ላይ የደረሰው። ከዚያ በፊት በድንጋይ ላይ ነበር የሚጻፈው፣ በእንጨት ላይ የሚጻፍ ነበረ፣ በብረት ላይ ይቀረጽ ነበር። እንደገና ደግሞ የከብቶች ቆዳ ላይ ከመጻፍ አስቀድሞ የከብቶች አጥንት ላይ ይጻፍ ነበረ። የጉድን አጥንት፣ ሰፋፊ አጥንት ላይ ቀለም ተበጥብጦ እዚያ ላይ ይጻፍ ነበረ እና ይሄ ስልጣኔው እያደገ ሄዶ ነው ብራና ላይ ቆዳ ፍቆ አለስልሶ ልክ ወረቀት አስመስሎ እዚያ ላይ መጻፍ የተጀመረው። ስለዚህ ብራናን ወደ ኋላ ሄደን ስንመለከተው ከድንጋይ የጀመረ ጽሕፈት ማለት ነው። ከዚያ በኋላ ወደ ብራና መጥቷል እና ሀገራችን ኢትዮጵያ ቅድስት ቤተ ክርስቲያናችን ይህን ጠብቆ በማቆየት እንግዲህ ትልቅ አስተዋጽኦ አድርጋለች ቤተ ክርስቲያናችን።
ብራና መጽሐፍቶች፣ ስዕላት ደግሞ እንደው ከሃይማኖታችን፣ ከታሪካችን፣ ከጥበብ አንጻር ደግሞ ከፍተኛ አስተዋጽኦ አለውና ብራናን ከእምነታችን አንጻር እንዴት ይመለከቱታል?
ብራና እንግዲህ ሃይማኖት ለትውልድ የሚሸጋገር ነገር ነው። ስለዚህ ይሄ ለትውልድ የሚያልፍ የሚሻገር ነገር በሚቆይ ነገር ላይ ነው መጻፍ ያለበት። ቶሎ ጊዜ የማይሽረው፣ ጊዜ የማያጠፋው፣ ዘመናትን ተሻግሮ ዘመናትን የሚያስረጅ፣ ዘመናት የሚያስረጁት ሳይሆን ዘመናትን የሚያስረጅ ነው ብራና ማለት። እና በዚያ ምክንያት ሃይማኖት ወደ ትውልድ ማለፍ ስላለበት ትክክለኛ የሃይማኖት መጻሕፍት መጻፍ ያለባቸው በብራና ነው መሆን ያለበት። ሌሎቹ የሚጻፉት ያን ያህል አቅምም ስለሌላቸው ከጊዜ ብዛት የተነሳ እየደከሙ ይሄዳሉ፣ ይበላሻሉ፣ ይቀደዳሉ። ከዚህ አንጻር ነው። ከዚያ በተጨማሪ እንግዲህ ለሃይማኖት አስተዋጽኦ ያለው ብራና በሃይማኖታዊ ወረራ በሚደረግበት ጊዜ አባቶቻችን ብራናውን በማዳበሪያ አድርገው በተለያየ ነገር ጠቅልለው በዋሻ ውስጥ በማስቀመጥ በተለያየ ቦታ በማሸሽ ማለት ነው። በሚያሸሹበት ጊዜ የሚያጋጥመውን አደጋ ይቋቋማል ብራና። የሚርስ ውሃ፣ ዝናብ፣ ፀሐይ፣ የተለያዩ በቃ መጻሕፍትን ሊያበላሹ የሚችሉትን ነገሮች ተቋቁሞ በመሬት ውስጥ ቢቀበር እንኳ ከዘመናት በኋላ ቢያወጡት ይገኛል። ቢያንስ የተወሰነ ጉዳት ሊደርስበት ይችላል። ነገር ግን ሙሉ በሙሉ አይጠፋም እና ለሃይማኖት አስተዋጽኦ ያለው ትልቅ ነው ብራና። ከዚያ በተጨማሪ ግን ብራና በጥንት በአባቶቻችን ዘመን ለሃይማኖት መጻፊያ ብቻ አይደለም። ነገስታቱ ሕገ መንግስታቸውን፣ ስርዓታቸውን፣ አስተዳደራቸውን በብራና ነው ሲጽፉ የነበሩ። ህዝብም ራሱ ደብዳቤ ሲላላክ የነበረው በብራና ነው። እንግዲህ በታሪክ እንደሚነገረው አንድ ብራና ለምሳሌ እቺ አንድ ጥራዝ ትባለች ነጠላዋ፣ አንድ ሰው ደብዳቤ መጻፍ ቢፈልግ በዚህኛው ጀርባ በቆዳና ምን ስጋና ጸጉር አለው እንግዲህ የፍየሉ ማለት ነው። በስጋው በኩል ደብዳቤ ጽፎ ይልክለታል። ያኛው ሰውዬ ደግሞ በጀርባው በኩል መልሱን ጽፎ ይሰድለታል። ከዚያ ሁለተኛ መላክ ከፈለገ መጀመሪያ የላከው ሰውዬ መጀመሪያ የጻፈውን ፍቆ እንደገና ጽፎ አሁንም ይልክለታል ያኛውም። ስለዚህ በአንድ ብራና ብቻ፣ በአንዲት ቅጠል ብራና ብቻ እስከ 5 እስከ 6 ጊዜ ድረስ ደብዳቤ ይላላኩ ነበረ እና ነገሮችንም ብራናውንም ከመቆጠብ አንጻር ትልቅ ሚና አለው። ሲፋቅ እንደ ወረቀት አይደለም፣ ሌላ አዲስ ነገር ያወጣል፣ መልሶ መጻፍ ማስጻፍ የሚያስችል ነገር ነው እና ለሃይማኖት ብቻ ሳይሆን አሁን ነው ወደ ቤተ ክርስቲያን ውስጥ ገብቶ በሃይማኖት ውስጥ ብቻ የሆነው እንጂ በጥንት በአባቶቻችን ዘመን እንደ አጠቃላይ የሕዝብ መገልገያና መጠቀሚያ ነበር ብራና።
እንደው ብራና ከሀገር ጋር ያለውስ ግንኙነት ምንድን ነው?
ብራና እንግዲህ የትኛውም ሀገር የትኛውም ዓለም ላይ ያለ ሕዝብ የራሱ የሆነ ማንነት አለው። ታሪኩ አለ፣ ሃይማኖቱ አለ፣ ባህሉ አለ እና በዚያ ነገር ነው አለኝ ብሎ የሚኮራውም ትውልድ። ትናንት አልባ የሆነ ትውልድ ከሆነ የተጻፈ ነገር የለውም፣ የሚኮራበት ነገር የለውም፣ አባቶቹ ያወረሱት ነገር የለውም። ያ ደግሞ እየኖረ አይደለም። ትናንት ከሌለው ዛሬ ላይ ትናንትን የነበረበትን መነሻ አድርጎ ወደፊት የሚራመድበት ነገር የለውም ማለት ነው። ታሪክ አልባ ይሆናል። ስለዚህ ማንኛውም ዓለም የራሱ የሆነ ታሪክና የራሱ የሆነ ባህል እንዳለው ሁሉ ሀገርም ኢትዮጵያም እንደዚያው የራሷ የሆነ ነገር አለ። ከነዚህ ነገሮች መካከል አንዱ ከምትኮራባቸው አሉኝ ከምትላቸው ነገሮች አንዱ ብራና ነው። ካዘገጃጀቱ ጀምሮ ለምን ሌላው የምንሰራቸው በዚህ ዘመን የተፈጠሩ ቴክኖሎጂዎች በሙሉ ፈረንጅ ሰራሾች ወይም ደግሞ ከውጭ የነጭ ሰራሾች ናቸው። ሀገር በቀል ላይሆኑ ይችላሉ። እነዚያ የኛ አይደሉም። እንገለገልባቸዋለን፣ እንጠቀምባቸዋለን፣ ማምረት ግን አንችልም። ይሄኛውን ግን ከቀለሙ ጀምሮ ብራናው፣ ጸሐፊዎቹ ጭምር እዚሁ ናቸው። ከሌላ የመጣ ነገር የለም። የራስ የሆነ ነገር ያኮራል። ስለዚህ ዋናው ትልቁ ነገር ለትውልዱም አሁን ወደፊት ለሚመጣውም አሁንም ያለው ትውልድ ዋናው ትኩረት ማድረግ ያለበት የራሱን ማስተዋወቅ ላይ፣ የራሱን ማዳበር ላይ፣ የራሱን ማሰልጠን ማዘመን ላይ ነው ትኩረት ማድረግ ያለበት። የብራና እንደምታየው ከዚህ በፊት በመጀመሪያ አካባቢ ላይ ብራና መጻፍ በተጀመረበት ጊዜ እንደዚህ አልነበረም የሚጻፈው። መስመር አጠባበቁ፣ ፊደል አጣጣሉ ሁሉ እንደዚህ አልነበረም በጥንታዊ ብራናዎች ላይ ሲታይ ማለት ነው። ነገር ግን እየተሻሻለ በሄደ ቁጥር እነዚህ ነገሮች ሁሉ የሚያምሩ በቃ መስመር አጠባበቁ፣ ፊደሉ፣ እንደገና ደግሞ ሀረግ ይሰራለታል። ሀረግ ከላይ እሱን እንዲያሳምረው የሚያደርግ ማለት ነው። እንደዚያ እያደገ መጥቷል። እያደገ ሲሄድ ግን ሌላ ባዕድ ነገር ተጨምሮ ሳይሆን ያንኑ ነው እና በዚህ መልኩ ሲደረግ ለሀገር ኩራት ይሆናል ብራና።
በጣም አመሰግናለሁ ለሰጡኝ ጊዜ፣ እግዚአብሔር ያክብርልኝ። ራስዎን ያስተዋውቁኝ አባቴ።
ያው እኔ ቀሲስ ገብረ መስቀል እባላለሁ። የዚሁ የሜላድ ድርጅት አባል ጸሐፊ ነኝ።
እንደው ዝም ብሎ ተነስቶ መጻፍ ይቻላል እንዴ?
አዎ፣ እንግዲህ መንፈስ እግዚአብሔር ያው ያሳስባል። እንግዲህ እግዚአብሔር በወዳጆቹ ላይ ድንቅ ታምርን ያው ይገልጻል፣ ይሰራልና ያው በሱ ላይ ያው ያነሳሳል። እዚያ በቃ መምህር አለው ራሱ የዚህ የጽሁፉ መምህር አለው። አሁን እኔ አሉ አንድ አባት እሳቸው ነው ያስተማሩኝ። አሁን እሳቸው ያው ሳጠና ሳጠና ተወሰነ 3 ወር ያህል እድሜ ያው ፈጀብኝ። እዚያን በኋላ በቃ አይ እንግዲህ ለቤተ ክርስቲያን ለዚህ ለብራና ለታላቅ መጽሐፍ ደርሳልና ያው መጻፍ አለብህ ያው አሉኝ። እዚያ ያው ጀመርኩ ማለት ነው።
እንደው እዚህ ላይ እስከሚደርስ ድረስ ምን አይነት ሂደቶችን ያልፋል?
ከዚህ ላይ እንግዲህ መጀመሪያ አሁን እንደተነጋገርነው ሁሉ ያው መማር ነው፣ ያው መሰልጠን ነው። ጸሐፊዎች ያው እንደተነጋገርነው ጸሐፊዎች አሉ። እነዚያ ሄዶ ያው ሲጽፉ ለምሳሌ መቀለም እንዴት እንደምትሰራ እንደምትጻፍ፣ ሀ ቀለም እንዴት እንደምትጣል ይታያል። እዚያን በኋላ ያችን በቃ ለተወሰነ ጊዜ ያው እነዚያን አንስቶ መስራት ነው።
እንደው ብራና ከእምነታችን ከሃይማኖታችን አንጻር እንዴት ያዩታል? ምን አይነት ጠቀሜታስ አለው?
ጠቃሚነቱ ይጠቅማል። አንደኛ ብራና መጽሐፍ ያው እንደተነጋገርነው ሁሉ ለቤተ ክርስቲያንም ሆነ ለቤተ ክርስቲያን ዋናዋ ርዕሷ ብራና መጽሐፍ ነው። ለእኛም ቢሆን አይደለም ለእኛ ለኦርቶዶክስ ይቅርና ለማንኛውም ኢትዮጵያውያን ለሆነ ሁሉ የሚያኮራ ቅርስ ነው። ማለትም አንደኛ የድሮ ታሪኮችን ይዞ የቆየ የነገስታትን፣ የቅዱሳን፣ የመላእክት፣ የጻድቃን፣ የሰማዕታትን ሁሉ ታሪክ ይዞ የቆየ ቅርስ ነው ይሄ ቅርስ ማለት ነው። እዚያ ሕሙማንም በቃ ቢፈወሱ በሱ ላይ ነው። የተለያየ ነገር ታምራትን ቢሰራ እየተነበበ ቤተክርስቲያን እየተነበበ ተወሰኑ ህመምተኞችም ሆነ ያው የሚፈወሱ በእነዚህ መጽሐፍ ነው። በእነዚህ ያው በብራና መጽሐፍ ነው ማለት ይቻላል። እና አሁንም በዚሁ መቀጠል ያው እንዳለብን የሚል ነገር አለኝ።
እንደው እርስዎ የብራና መጽሐፍትን ጸሐፊ ኖትና እንደው ጊዜም ፈጅቶቦታል ለመጽሐፍ እውቀቱን ለመቅመስ እውቀቱን ለመቅሰምና እንደው ለሌሎች ትውልድ ለማስተላለፍስ ምን ያስባሉ?
አሪፍ ነው። እኔ እንግዲህ ያው እንደተነጋገርነው ሁሉ የተወሰነ በቃ ያው ቅድም እንዳወራነው እንደተነጋገርነው ሁሉ ያው እነዚህ አባት ነው ያው 3 ወር ያህል እድሜ እነዚያ ያው ሰለጠንኩኝ። እንዲሁም እኔ መጀመሪያ ስጀምር በጣም ከብዶኝ ነበር። ኋላ ግን ወደዚህ በቃ ሞራሌና የተወሰነ ህሊናዬ ወደዚህ ሰብሰብ አድርጌ እንትን ስል ያው ነገሮች ሁሉ ያው የፊደሎች ሁሉ አቀማመጣቸው ሁሉ እንዴት ነው እንደሚሰሩ ሁሉ እነሱም በቃ መጡልኝ። እዚያን በኋላ በቃ ሀሳቤ በቃ ልቦናዬ ሁሉ በቃ እየበራልኝ ሄደ። ምንድነው ይሄ የኔ ሳይሆን የእግዚአብሔር ያው ተራዳኢነት የመንፈስ ቅዱስ ያው አብሮ ስላለበት ማለት ነው። ከስሩ ያው የመላእክት፣ የጻድቃን፣ የሰማዕታት፣ የቅዱሳን መላእክት ያው ቃላቸው የእነሱ ታሪክ ስለሚሰራ ማለት ነው። እና ያው የ3 ወር እድሜ ፈጀብኝ። ከዚያን በኋላ ግን ያው እንደምታዩት ነው። ያው ታምረ ማርያም ሰርቻለሁ፣ ነገረ ማርያም እንደገና የተለያዩ በቃ ድርሳናትን ገድላ ያው ሰርቼ ያው አሁን ቀደም ያስተላለፍኩበት ወቅት አለ። ዛሬ ደግሞ ያው እንግዲህ ደብረ ሊባኖስ ላይ ይሄ አይነት ታሪክ ሲሰራ አይ እንግዲህ ይሄን ነገር አይደለም እኔም ቢሆን ሄጄ አብሬ በቃ ይሄን ነገር ያው ተባብሬ ባለኝ ሙያ በቃ የግድ ሀሳብ ሀሳብና ሙያ በሙያ በቃ መቀያየር አለብን የሚለውን ያው መጥተው አሁን በዚሁ በደብረ ሊባኖስ ውስጥ ያው ያለሁበት ቦታ እየሰራሁ እገኛለሁ።
እንኳን ደህና መጣ። እስኪ ራስን አስተዋውቀኝ።
ቴዎድሮስ ድባቡ ይባላለሁ። ወደ ሲኤምሲ አካባቢ ነው የምኖረው እና አባ ነበር የጋበዙኝ እዚህ ግብዣ ላይ እና በመጣሁበት ነገር ከባለቤቴ ጋር ነበር የመጡት ከጓደኞቼ ጋር። በጣም ደስ የሚልና አስተማሪ የሆነ፣ ሌላ ጊዜ ደግሞ ጓደኞቼን በብዛት ሆነን ምናምን ልጆች እህት ወንድሞቼን ሰብስቤ ምናምን ደስ የሚል ፕሮግራም ለመሳተፍ ለቀጣይ ዓመት ደግሞ እጠብቃለሁ።
እሺ፣ የብራና መጽሐፍቶች ስዕላቶችን ለማየት ነው እዚህ ዛሬ የተገናኘ ነውና ካየኸው ነገር እንዴት ነበረ?
በጣም ደስ ይል ነበረ። በጣም ልዩ ነበረ። ከዚህ በፊትም ተክልዬ በምሄድበት ጊዜ አባ ጋር አይ ነበር እና የማያቸውን ነገሮች ደግሞ በጣም እንደዚህ በሰፊው ሆኖ ምናምን እናም ደግሞ በጣም ትልቅ እንደዚህ አይነት ነገር መገንባቱ ምናምን ደግሞ ሳቅ በጣም ደስ ብሎ ነበረ። ለመጋበዝ ከባለቤቴ ጋር አብሬ የመጣሁትና በጣም ደስ ብሎ ነበረ። ጓደኞቼም ነበሩ። አብረን ደስ የሚል ነገር አይተን ነው የዋልነውና ጥሩ ቀን ነበረ።
እንግዲህ የብራና መጽሐፍቶች፣ ስዕሎች፣ ገድላት እንግዲህ በጣም ጥንታዊ ናቸው። ረጅም ጊዜ የመቆየትም ኃይል አላቸውና እንደው ይህን ትውልድ ምን ይጠቅማል ብለህ ታስባለህ?
ምንድነው አንደኛ ከቅርስ አንጻር normally ወደፊት አሁን ለምሳሌ ብዙ ነገሮች እየጠፉብን ምናምን የምናጣቸው ነገሮች እየበዙ ነው እና አሁን ከዚህ አንጻር ደግሞ አሁን ላይ በእንደዚህ አይነት ነገር መልኩ ትልቅዬ በማዕከል ነገር ሆኖ እንደዚህ መገንባቱ ደግሞ ለወደፊት ለልጅ ልጅ የሚተላለፍ ነገር ደስ የሚል ጥሩ ነገርን እና ቅርሳችንንም ደግሞ የጠበቀ ነገር መሆኑ በጣም ደስ የሚል ነገር ነው ብዬ አምናለሁ እና ቆንጆ time ነው፣ ደስ ይላል።
እስኪ እንደው ላልመጡ ጓደኞችህ ዛሬ ስለነበረው ነገር ስላየኸው ነገር በትንሹ እስኪ ንገረን።
እውነት ለመናገር በጣም ብዙ ጓደኞቼ ጋር ደውያለሁ ስልሽ መጥተው እንዲያዩት በጣም ደስ ብሎኝ እና ኑ ምናምን እያልኩኝ በጣም እየገፋፋሁኝ ነበርና video call ም እያሳየሁኝ ምናምን ከዛም ውጪም ደግሞ እየላኩላቸው የነበረውን ceremony ም ደስ የሚል ነበረ፣ በጣም ደስ የሚል ፕሮግራም ነበር እያልኩ እየጋበዝኳቸው ነበርና በጣም ደስ ይላል። እኔ በጣም ነው ደስ ያለኝና ቀጣይ ሲዘጋጅ ባይቀሩ እናም ደግሞ ትንሽ ልጆችን ደግሞ በተለይ ደግሞ ተተኪ ትውልድን ቢመጡ በጣም ደስ ይላል እና ደስ ብሎኛል። ቆንጆ ጊዜ ነበረ።
የነበረ ጊዜ ጥሩ ነበር ማለት ነው። እኔም እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንልህ። እግዚአብሔር ያክብርልኝ።
አሜን። እግዚአብሔር ያክብርልኝ።
እንኳን ደህና መጣሽ።
ቆያችሁ።
እስኪ ራስሽን አስታውቂኝ።
የአብስራ ግዴ ይባላለሁ። ከቪዥን ግቢ ጉባኤ ነው የመጣሁት።
እንዴት ነው ዛሬ ያየሽው ነገር ምን ይመስላል?
በጣም ደስ የሚል ነገር ነው ያየሁት። ማለት በተለይ ለኛ ለወጣቶች በአሁን ዘመን ለእንደዚህ አይነት ነገር ብዙ access ኡ የለንም፣ ፊት ለፊት አናገኝም እና ታሪካችን እምነታችን ምን እንደሚመስል እንደዚህ በግልጽ ሁኔታ ለሁሉም በነፃ ቀርቦ የዚህ እድል ተካፋይ በመሆኔ በጣም ደስ ብሎኛል። ጓደኞቼም በጣም ደስ ብሏቸዋል።
እንደው ብራና መጽሐፍት፣ ስዕላን እንደው ከጥንት የነበሩ ናቸው፣ ለኢትዮጵያውያን ታሪካችን ጭምር ነውና እንደው እስኪ ከእምነት አንጻር እንዴት ታየዋለሽ?
እምነት ለቀጣይ የሚሸጋገረው ስለተነገረ ወይም የሆነ የሚያዝ ነገር ያስፈልገዋል አይደለ? ብራና ነገር ማለት ወይም የብራና መጽሐፍት ማለት ለእኛ የምንይዛቸው የምናያቸው እምነታችንን የሚያጠነክሩልን ምሰሶቻችን ናቸው ብዬ አምናለሁ።
እንደዚህ አይነት አውደ ርዕይ መዘጋጀቱ ቀደምት ታሪኮቻችንን ለወጣቶች ለቀጣይ ትውልድ መተላለፉ ምን ጥቅም አለው ብለሽ ታስቢያለሽ?
አንደኛ የኋላው ከሌለ የለም የፊቱ ነው አይደለ? ትላንትና ዛሬን ያስተሳስርልናል፣ እምነታችንን ያጠነክርልናል፣ ወጣቱን ቀጥ ባለ መንገድ እንዲሄድ ያደርገዋል። ታሪኩን ስለሚያውቅ እውነቱን ስለሚያውቅ ማስረጃ ብሎ ብራናው ስላለ ወደ መጥፎ መንገድ እንዳይሄድ ወደ ትክክለኛው መንገድ ጠንክሮ እንዲጓዝ ያደርገዋል ብዬ አምናለሁ።
እንዴት ነው ሞከርሽ እንዴ ለመጻፍ ብራና? ቅድም እየተሞከረ ነበረ።
እኔ አልሞከርኩም፣ እድሉ ደርሶኝ፣ ግን ጓደኞቼ ሳይ እንደሚታየው ቀላል እንዳልሆነ ገብቶኛል። ትንሽ ከበድ ይላል እና አባቶቻችንንም የበለጠ እንዳከብራቸው አድርጎኛል።
በአንቺ እድሜ ላሉ ወጣቶች ምንድነው የምታስተላልፊው?
ኑ ጎብኙ፣ እዩ፣ ለእንደዚህ አይነት ነገር ራሳችሁን አጋልጡ። በጣም ደስ የሚሉ ነገሮች ናቸው። ታሪኮቻችሁን ለማወቅ ጣሩ። ምክንያቱም በጣም ደስ የሚል በጣም የሚያኮራ ነገር አለን። በቃ ይህን ነው ማለት የምፈልገው።
በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
እስኪ ራስን አስተዋውቀኝ።
መምህር የማርያም ወርቅ ተሻገር እባላለሁ። የዚህ የሜላድ ጥንታዊ ብራና መጽሐፍ ዝግጅት ማዕከል አዘጋጁ ሜላድ ጥንታዊ ብራና መጽሐፍ ዝግጅት ማዕከል ነው። ይህንን መርሃ ግብር ደግሞ በዚህ በአማረና በደመቀ መልኩ ያዘጋጀው የእኛ ተቋም ሎዛ ኦርቶዶክሳዊ ሁነቶች አዘጋጅ ባለቤትና መስራችና ስራ አስኪያጅ ነኝ።
እስኪ እንደው ከስያሜውን ጀምርና ሜላንድ ማለት ምን ማለት ነው? እንደው ስያሜውን ብትነግረን።
ሜላድ ማለት አከማቼ፣ ቀጥተኛ ትርጉሙ አከማቼ፣ ሰበሰበ፣ አንድ አደረገ ማለት ነው። ዓላማዊ ትርጉሙ ደግሞ የተበታተነውን የብራና ጸሐፍት በግል እንደ ቡድንም የተበታተነውን አንድ ለማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት፣ ደንብ፣ ቀኖና፣ ዶግማ፣ ትውፊት በጠበቀ መልኩ የሚጽፉ በቡድንም የተደራጁ ሊሆን ይችላሉ፣ በግለሰብም ያሉ ሊሆን ይችላሉ። አንድ አድርጎ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኩራት የሚሆን የብራና ጸሐፍት ማህበር በሕግ የተዋቀረ ስርዓት ያለው አንድ ለማድረግ የሚሰራ ተቋም ነው። ምስጢራዊ ትርጉሙ ማለት ነው። ከዛ ባሻገር የተበታተኑትን ነገሮች፣ ይሄ የሚቀሰጡ ነገሮችን መነገድ አንድ ነገር ነው። ነገር ግን ወርዶ ከዛ ወርዶ ሸቀጥን ያደረገውን ነገር፣ የቤተክርስቲያንን ስርዓት ዶግማ፣ ቀኖና፣ ትውፊት ባልጠበቀ መልኩ የሚሆነውን ነገር ስርዓት መልክ አስይዞ ጠቅላይ ቤተ ክህነት አቃፊ ሕግ ወጥቶለት በአንድነት ስንቆም እናሸንፋለን፣ እንቆማለን። በአንድነት ሳንቆም ደግሞ እንወድቃለን፣ እንሰባበራለን። ስንተባበር እንቆማለን፣ ስንለያይ ደግሞ እንሰባበራለን፣ ስንሰባበር ደግሞ እንወድቃለን። ስለዚህ አንድ እንሁን የሚል ምስጢራዊ ትርጉም የያዘ ስምና ተቋም ነው።
ሜላድ የብራና ማዕድ እንግዲህ ዛሬ መክፈቻውን አድርጓል። 2 ዓመት ተኩል ፈጅቷል። እንግዲህ እና እንዴት ተመሰረተ? እንዴት አሰባችሁት?
እንግዲህ ሜላድ ጥንታዊ ብራና መጽሐፍ ዝግጅት ማዕከል የተመሰረተው ደብረ ሊባኖስ መግቢያ ጫጋል ነው እና ይህንን የመሰረቱት ደግሞ የዛ ቦታ ላይ በደብረ ሊባኖስ በብሕትውና በምንኩስና ከ27 ዓመት በላይ የኖሩ ቆሞስ አባ ኪዳነ ማርያም አበበ ይባላሉ። እሳቸውና የመንፈስ ቅዱስ ልጆቻቸው ናቸው። በጣም ብዙ ደክመውበታል። በጣም ብዙ ለፍተውበታል። አላማቸው ታሪክን፣ ትምህርትን፣ ስርዓትን፣ ዶግማን፣ ቀኖናን፣ ትውፊትን ለትውልድ ማስተላለፍ ነው። ይህንን መሰረት አድርገው እስካሁን እንበለ ሳንቲም፣ እንበለ ድቃቄ ሳንቲም፣ ያለ ሳንቲም ማለት ነው ነው ይህን አሁን የዛሬውን መርሃ ግብር ያዘጋጁት። የሁለቱን ቀን መርሃ ግብር በሚሊዮን ገንዘብ እሳቸውና የንስሐ ልጆቻቸው፣ የመንፈስ ቅዱስ ልጆቻቸው ገንዘብ አዋጠው መግቢያ ዋጋውን በነጻ አድርገው፣ የሚሸጥ የሚለወጥ እንዳይኖር አድርገው ሁሉም ኦርቶዶክሳዊ መጥቶ በነጻ እንዲጎበኝ ያደረጉበት ሚስጥር አላማቸው ነው። ማለት ሰው ለአላማው ነው ዋጋ የሚከፍለው እንጂ ዛሬ ጠዋት ተበልቶ ማታ ለሚጣል ነገር አይደለም። እና ቆሞስ አባ ኪዳነ ማርያም ይህንን በየቦታው የስርዓት ባልጠበቀ መልኩ፣ መልክዓ ፊደሉ ሚስጥሩ ባልተጠናቀቀ፣ የቤተ ክርስቲያኗን ክብር በማይመጥን መልኩ በየቦታው የሚጻፍ አለ። ማለት የፊደል እንትን ነው እኮ፣ ፊደል ይገድላል። አንድ ፊደል ሲጎድል ሚስጥር ይዛባል። ሚስጥር ሲዛባ ደግሞ ምንፍቅና ይስፋፋል። ለምሳሌ አሁን በአጭሩ እንኳን ልንገርሽ፣ በንጉሱ ሰ ሰረቀ ስትይና በእሳቱ ሰ ስትጽፊ፣ ሰረቀ የሚለውን ስትጽፊ ተመሳሳይ ትርጉም አይደለም ያለው። በእሳቱ ሰ ሌባ የሚለውን ነው የሚያመጣው። በንጉሱ ሰ መውጣት ነው የሚለው የሚያወጣው፣ ፀሐይ መውጣትን መገለጥን ነው የሚያሳየው። So አንቺ በዛ ትርጉም አንድ ሚስጥር ጠንቅቆ የማያውቅ ሰው፣ መልክዓ ፊደልን የማያውቅ ሰው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፊደላት በምክንያት የተጻፉ ናቸው። እያንዳንዱ ፊደል ከሀ እስከ ፐ ድረስ፣ ከሀ ግዕዝ እስከ ሳብዕ ድረስ ትርጉም አላቸው። የአንዱ መውደቅ ሚስጥር ያፋልሳል። የሚስጥር ማፋለስ ደግሞ ሃይማኖትን ያስክዳል፣ ምንፍቅናን ያስፋፋል። ለዚህ ደግሞ ስርዓት መያዝ አለበት። ሰው አይነግድ፣ አይብላ፣ አይጠጣ፣ ሱቅ አይክፈት አይደለም። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ዶግማ፣ ቀኖና፣ ትውፊት በጠበቀ መልኩ፣ አላማው ሃይማኖቱን ክብሩን በጠበቀ መልኩ፣ ማለት አሁን በዚህ ሰዓት ላይ ማንኛውም ሰው ባህልና ቱሪዝም እየሄደ ፍቃድ አውጥቶ ብራና ይጽፋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሸቀጫ አይደለችም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይኸውልሽ ሁለት አይነት ሰዎች አሉ። ከቤተ ክርስቲያኗ ጋር የሚኖሩና በቤተ ክርስቲያኗ የሚኖሩ። በቤተ ክርስቲያኗ የሚኖሩ ቤተ ክርስቲያኗን መሸቀጫ ያደረጉ ናቸው። ቤተ ክርስቲያኗን እንደ ስራ በቃ አሁን ጠዋት አንድ ሰው የመንግስት መስሪያ ቤት ገብቶ እንደሚወጣ፣ የሆነ ቦታ ላይ ለሆዱ ብሎ እንደሚኖር፣ ልጆቹን ለማሳደግ እንደሚኖር ነው እና እንደ አገልግሎት አይደለም። ቤተ ክርስቲያን እንደ አገልግሎት ነው መታየት ያለባት እንጂ እንደ ስራ አይደለም መታየት ያለባት። ቤተ ክርስቲያን የምትሞተው የምትወድቀው እንደ ስራ የታየች ቀን ነው። ማለት አንድ ሰው የአንድ ቢሮ ጸሐፊ፣ የቤተ ክህነት ሰው፣ የወረዳ ቤተ ክህነት ወይም ሀገረ ስብከት ወይም ጠቅላይ ቤተ ክህነት ወይም ማህበር ወይ ሰንበት ትምህርት ቤት ሊሆን ይችላል። ስራ ነው ብሎ አይደለም መሄድ ያለበት፣ አገልግሎት ነው። ስራ ነው ብለሽ ስትሄጂ ሆድ ነው። ሆድ ደግሞ በመቃብር ውስጥ ይቀራል። አገልግሎት ሲሆን ደግሞ ከምድር ይሻገራል፣ ወደ ሰማይ ይሻገራል። በቤተ ክርስቲያኗ የሚኖሩ፣ ከቤተ ክርስቲያኗ ጋር የሚኖሩ ሰዎች ይኸውልሽ አሁን የብራና መጽሐፍት እየተቀየጡ፣ እየተቀሰጡ፣ እየተበረዙ፣ እየተከለሱ፣ እየተደለዙ ያሉት ከቤተ ክርስቲያኗ ጋር በቤተ ክርስቲያኗ የሚኖሩ ሰዎች ናቸው። ከቤተ ክርስቲያኗ ጋር የሚኖሩስ ቤተ ክርስቲያኗ ምግባቸውም ናት፣ የስጋ ምግባቸውም ናት፣ የነፍስ ምግባቸውም ናት። ስለዚህ ስጋና ነፍስ ተለይቶ አይቀጥልም አይደል? አብረው በዚህ በጥንቃቄ ይቀጥላሉ ማለት ነው። ስለዚህ እነዛኞችን መስመር እንዲይዙ ከጠቅላይ ቤተ ክህነት ጋር ተነጋግሮ፣ ከሀገረ ስብከት ጋር ተነጋግሮ አቃፊ ሕግ ወጦለት ብራና እንዲህ ነው የሚጻፈው። ባህልና ቱሪዝም ብቻ ፍቃድ ስላወጣህ የብራና ጸሐፊ መሆን አትችልም። የጠቅላይ ቤተ ክህነትን ፍቃድ ያስፈልግሃል። በማህበር መደራጀት አለበት። ይሄን ይሄን መስፈር መሟላት አለበት። እንዴ ሰው እኮ ይኸውልሽ አንቺ አንድ ሰው ጠበቃ ለመሆን የህግ ባለሙያ ህግ ስለተማረ ብቻ ጠበቃ ይሆናል? አይሆንም እኮ። ማገልገል ያለብሽ አለ። በዳኝነት ማገልገል አለብሽ። ይሄን የሚያክል ዓመት ማገልገል አለብሽ። ማሟላት ያለብሽ ነገር አለ። እሱን መስፈርት ስታሟይ ነው የጠበቃ ፍቅና የምትሰጪው። ጥብቅናን የሚያክል በዚህ መልኩ ከተጠነቀቅሽ፣ ሃይማኖትን የሚያክል ነገር ሰው ፍቃድ ሳያወጣ፣ የቤተ ክህነት ፍቃድ ሳይኖረው፣ የቤተ ክርስቲያን ፍቃድ ሳይኖረው እንዴት ዝም ብሎ በየመንገዱ ይጽፋል? እንዴት 80፣ 90 ሺህ ብር፣ 100 ሺህ ብር፣ 200 ሺህ ብር እያወጣ ይጽፋል? በቃ ይሄ ገንዘቡ ያባለጋቸው በጣም ብዙ ናቸው። በዚህ ምክንያት የቤተ ክርስቲያኗን ክብር የማይመጥን ስራ እየተሰራ ነው ያለው። ስለዚህ ሜላድ ደግሞ መውቀስ ብቻ አይደለም፣ ኑ አብረን እንስራ፣ አቃፊ ሕግ ይውጣ፣ ቤተ ክርስቲያኗ ለትውልድ እናሻግራት ነው። በግራኝ መሐመድ ጊዜ፣ በዮዲት ጉዲት ዘመን ጊዜ ቤተ ክርስቲያኗ እኮ ትፈርስ ነበረ፣ ታሪክም አይቀጥልም ነበረ። ነገር ግን አባቶቻችን በብራና ስለጻፉ ወደ ትውልድ ተሻግሯል። ድንጋይ ላይ ስለጻፉ ወደ ትውልድ ተሻግሯል። በወረቀትም አይደለም። ይሄ ወረቀትማ 3 ቀን 4 ቀን እኮ ውሃ ሲነካው ይበሰብሳል። ከትውልድም ከትውልድም አንቺ አንደኛ ክፍል የተማርሽበት ወረቀት ደብተር ዛሬ ምን ሆኗል? እንኳን 24 ዓመት 25 ዓመት ሊሻገር ይሄ እኮ 2000 ዓመት ሙሉ ተሻግሯል። ስለዚህ ይህንን ምክንያት በማድረግ የተቋቋመ፣ ዓላማው ለትውልድ ማሻገር የሆነ፣ ቤተ ክርስቲያኗን ማክበር ላይ የተመሰረተ፣ ሁሉም ደግሞ የሚወደው የሚቀበለውና ስርዓት እንዲይዝ የሚያስችል ነገር ነው።
እንደው ብራናን ስናነሳ ጥንታዊነቱን እናነሳለን፣ ሃይማኖታችን እናነሳለን፣ ታሪክ እናነሳለን፣ ጥበብ እናነሳለን እና እንደው ከእምነታችን አንጻር ብራናን እንዴት ትመለከተዋለህ?
አዎ፣ ቤተ ክርስቲያኗ ለዚች ሀገር ያበረከተችው እንግዲህ ብዙ ነው። ከእምነት አንጻር ደግሞ ስትመለከችው እምነታችን የተጻፈባት ናት። እምነታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድም እንደተናገርኩት ሀብታም ናት። ለነፍስ የምትተርፍ ለስጋ የምትተርፍ ናት። ለስጋ በጣም ብዙ ሚሊየን ከኢትዮጵያ ሕዝብ ከመንግስት ቀጥሎ፣ በነገራችን ላይ ከመንግስት ቀጥሎ ሰው ደሞዝ ከፍላ የቀጠረችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እቺ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ዛሬ ላለችው ደረጃ የደረሰችው ደግሞ ነቢያት፣ ሐዋርያት፣ ሊቃውንት፣ ሰማዕታት፣ አሁን ያሉት አባቶች በከፈሉት ነው። እዚህ ደግሞ እንዲደርስ እምነቱ በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል ነው። ስለዚህ እምነታችን በጽሁፍ እዚህ አሁን የምታዩ የመጽሐፍ ቅዱስ እኮ በዚህ በወረቀት ያለው እኮ አሁን የቅርብ ጊዜ ስራ ነው። ይሄ መጽሐፍ ቅዱስ ግን በዚህ በሆነ ከመሆኑ በፊት በብራና መልኩ ነው ለኛ ለዚህ ትውልድ የተተላለፈለት። ስለዚህ እንደ አይናችን ብሌን ነው የምንመለከተው። ብራና ማለት ታሪካችንም፣ ሃይማኖታችንም፣ ጤናችንም፣ እድሜያችንም፣ ሕይወታችንም፣ መንግስተ ሰማያታችንም ጭምር የተጻፈባት ናት። በወረቀት ዘመን፣ ወረቀት የተፈጠረበት ዘመን ይዘሽ አይደለም ትውልዱ እዚህ ደረሰ የምትይው ማለት ነው። እዛ 1000 ዓመት ሊቃውንቱ ያስተማሩት፣ ነቢያት ያስተማሩት የተላለፈው እዚህ በመድረስ ነው እና በእምነታችን በጣም የሚደገፍ ስርዓት ወጥቶለት አባቶቻችን ለዚህ ያቆዩት እጅግ የምንኮራበት፣ እኛ ብቻ ሳይሆን ነጮች ሁሉ የሚማልሉለት የሚነሆልሉለት ነው። ብራና በቃ የሚፈዙለት ነው። ስለዚህ ብራና በዚህ መልኩ ነው እኛ ቤተክርስቲያን የምትመለከተው፣ እኛ የምንመለከተው ማለት ነው።
እንግዲህ የብራና መጽሐፍት አሉ፣ ስዕላት አሉና እንደው ለትውልድ ከማስተላለፍ አንጻር እንደዚህ አይነት ትላልቅ እና ለየት ያሉ አውደ ርዕዮችን ከማዘጋጀት አንጻር ወደፊት ምን ታስባላችሁ? ምን አቅዳችኋል? ለትውልዱ በደንብ እንዲስፋፋ ለማድረግ መጽሐፍቶቹን ከማውረስም አልፎ ደግሞ እንዲችሉበት ለማስተማር ምን አይነት ጥረት እያደረጋችሁ ነው?
እንደ ሎዛ event organizer ወይም እንደ ሎዛ ኦርቶዶክሳዊ ሁነቶች አዘጋጅ እንደዚህ አይነት event ኦችን ለምሳሌ ሰርጎችን፣ ኦርቶዶክሳዊ ሰርጎችን፣ ኦርቶዶክሳዊ ልደቶችን አይተሽ ከሆነ ኦርቶዶክሳዊ እናትና አባት ልጃቸውን ኦርቶዶክሳዊ በማድረግ ብዙ የሚደክሙ የልጆቻቸውን ልደት የሚያከብሩት ግን አይተሽ ከሆነ ኦርቶዶክሳዊ ባልሆነ መንገድ ነው። ከዚህ ጀምሮ ኦርቶዶክሳዊ በሆነ መልኩ ሰርግ በኦርቶዶክሳዊ በሆነ መልኩ፣ ክርስትና ኦርቶዶክሳዊ በሆነ መልኩ፣ አለባበስ ኦርቶዶክሳዊ በሆነ መልኩ። ይኸውልሽ ኦርቶዶክሳዊ መሆን ማለት ማክረር አይደለም። ፀሐይ በምስራቅ ወጣ በምዕራብ በመግባቷ ማክረር አይደለም፣ ስርዓት መጠበቋ ነው። ሜላድም ደግሞ ልክ ተፈጥሮ በምስራቅ ወጥቶ ፀሐይ በምዕራብ እንደምትገባው ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት፣ ዶግማ፣ ቀኖና፣ ትውፊት እንዲጠበቅ የሚሰራ ነው። ሌሎችንም የሚያቅፍ የሚይዝ ሎዛ ኦርቶዶክሳዊ ሁነቶች አዘጋጅ ደግሞ ይህንን የሚደግፍ እና እንደዚህ አይነት ነገሮችን ኦርቶዶክሳዊ በሆነ መልኩ የሚያዘጋጅ ነው። ዘመናዊ መንፈሳዊም ትምህርት የተማሩ ፍቃድ ያላቸው ጥንቅቅ ባለ መልኩ ቤተክርስቲያን ስርዓት ሳይፋለስ እንደዚህ አውደ ርዕዮችን፣ ትልቅ ስብሰባዎችን፣ press conference ኦችን፣ ጋዜጣዊ መግለጫዎችን የሚያዘጋጅ ነው። ስለዚህ እንደዚህ አይነት መርሃ ግብሮች አሁን አውደ ርዕይ ለሀገርም ለቤተክርስቲያንም የሚሰጠው ፋይዳ በነገራችን ላይ በጣም ግዙፍ ነው። የሚኖረው ፋይዳ በጣም ትልቅ ነው። ለሀገር ምን አይነት ያበረክታል መሰለሽ? ይህንን ብራና መጽሐፍት ለማየት ከውጭ ሀገር የሚመጡ ቱሪስቶች በጣም በርካቶች ናቸው። ምክንያቱም እዛ ያለው ሁሉ ነገር artificial ነው፣ original የሆነ ነገር የላቸውም። እዚህ አእምሯችን ነው እንጂ የብዙዎቻችን ድንግል የሆነው አገራችን መሬቱ ድንግል ነው፣ ማዕድኑ ድንግል ነው፣ ዛፉ ድንግል ነው። ሁሉ ነገር በጣም የሚገርም ሀብት ነው ያለን። ዓለም ሁሉ መጨረሻ ላይ ሁሉን ነገሩን አጥቶ የሚተምባት ሀገር ናት። ምንም ያልተነካ ከርሰ ምድሯ እውቀቱ ጀርመን ሀገር፣ አሜሪካ፣ እንግሊዝ፣ ለንደን፣ እዚህ የአውሮፓ ሀገራት፣ ሩሲያ፣ የኛ ሀገር ብራና እኮ ተጭኖ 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 እኮ እዛ ነው ያለው እኮ። በጣም በሚገርም ሁኔታ እኮ ጀርመን ሀገር የሚሰሩ መድኃኒቶች እኮ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሄዱ ብራና ላይ ያሉ ጽሁፎችን የግዕዝ አዋቂዎችን ወስደው እያስተረጎሙ እኮ ነው መድኃኒት እየፈለሰፉ ለእኛ የሚልኩልን ያለው ማለት ነው። So ቤተክርስቲያናችን እኛ አልተጠቀምንባትም። ለምሳሌ እሳት አለ አይደለ? እሳት ለክፉም ትጠቀሚበታለሽ፣ ለደግም ትጠቀሚበታለሽ ማለት ነው። እኛ ብዙ ሀብት ያለን ኦርቶዶክሳውያንን ይሄ ብራና አውደ ርዕይ መዘጋጀቱ ለመንግስት የቱሪስት መስህብ ነው። ቱሪስት ሲመጣ ደግሞ ዶላር ያስገኛል። የሀገር ገጽታ ግንባታ ይቀይራል። ለቤተ ክርስቲያኗ ደግሞ ቤተ ክርስቲያኗ ጥንታዊት ታሪካዊት ሐዋርያዊት ናት ብለን እንናገራለን። አንዱ መመስከሪያ ይሄ ነው። ከዛ ደግሞ የሚመጡ ሰዎች ደግሞ ከዚህ ተመራምረው ደግሞ ከዚህ በሚወስዱት ነገር ለሀገርም ለቤተ ክርስቲያንም የሚጠቅም ነገር ይገኛል። በአጠቃላይ ከዚህ ከብራና ታሪካችን አለ። ለምሳሌ የዚህ ስነ ምህዳር ሳይንስ የምንለው ምን አለው ይባላል። አንድ ፈረንጅ በአውሮፕላን እየሄደ ስለ አረንጓዴ፣ ስለ green legacy፣ ስለ ስነ ምህዳር እስቲ ኢትዮጵያ ውስጥ ያሉትን ነገሮች ይታይ ተብሎ ሲደረግ ዛፎች ሲታዩ ይሄ የት ነው ሲባል ቤተ ክርስቲያን ነው። በጣም ብዙ ዛፍ ያለበት ቦታ ላይ ይሄ የት ነው? ዛፍ ደብረ ሊባኖስ ነው። ደብረ ሊባኖስ ነው ብዙ ዛፍ ያለበት። ይሄ ምንድን ነው? ዝቋላ ቤተክርስቲያን ያለበት ዛፍ ያለበት ቦታ ነው። ይሄ ሲባል ሌላ ደብር ነው፣ ሌላ ገዳም ነው። እና ምን አላሉ ይባላል፣ የኢትዮጵያ መንግስት ዛፍ ለመትከል ብዙ መከራ ብዙ invest ከሚያደርግ ቤተክርስቲያን ቢተክል ይሄ ሁሉ ዛፍ ያገኛል ብሎ ተናገረ ይባላል። እና ደግሞ እውነት እኮ ነው። አሁን ይሄ አሉባልታ አይደለም፣ እውነት ነው። ቤተክርስቲያን ያለችበት ቦታ ሁሉ ደን ነው፣ ጥቅጥቅ ደን፣ ያልተነካ ጥብቅ ደን። እስቲ እንጦጦ ኪዳነ ምሕረት ሂጂ። በጣም የሚገርም እኮ ነው። ስንት በቃ ዛፎቹ እጽዋቱ እንደ ሰው፣ እንደ ሽማግሌ፣ እንደ አዛውንት፣ እንደ አረጋዊ ሆነው እኮ ነው የሚያወሩሽ እኮ። 100 ዓመት የቆዩ፣ 80 ዓመት፣ 90 ዓመት የቆዩ። ሂጂ ቅድስት ሥላሴ ካቴድራል ሂጂ፣ ወደ ገጠር አካባቢ ያሉ ገዳማት 800 ዓመት፣ 1000 ዓመት የቆዩ ዛፎች በጣም እኮ ነው የምትደመሚው። ሰዎች እኮ የሉም፣ ዛፎቹ ግን ይናገራሉ ስታርፊባቸው። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ሁሉ የምታገኙ ብራና ላይ ነው።
የመድኃኒት ቅመማ ታሪኩ፣ አዘገጃጀቱ፣ የቀለም አዘገጃጀቱ ምን የሌለ ነገር አለ? የእኛ ቤተክርስቲያን የሌላት ነገር የለም የሚለው ቋንቋ ብቻ ነው። እና ይሄ ለሀገርም ለቤተ ክርስቲያንም ይህ አውደ ርዕይ ጥቅም አለው። ስለዚህ ትውልዱ እየመጣ ይህንን አውደ ርዕይ ሰኔ 8 እና 9 ይደረጋል። በነፃ ነው የመግቢያ ዋጋ። እየመጡ ቢጎበኙ ለነፍሳቸውም ለስጋቸውም ያተርፋሉ። ወላጆች ልጆቻቸውን 1,000 ብር 2,000 ብር እየከፈሉ የሆሊውድ ፊልም ለማሳየት ሲኔማ ቤት ይገቡ የለ እንዴ? ለበጎ ነገር ከሆነ እኮ ምንም ማለት አይደለም። ነገር ግን እዛ ያጠረ miniskirt ና የተገላለጠ ነገር ለማሳየት ለነሱ መዝናኛ ይሄን ብለው ከሚያሳዩ ያውም ኦርቶዶክሳውያን ይሄንን ቢያሳዩቸው ልጆቹ ዋጋ ይከፍላሉ ማለት ነው። ሰው ደግሞ ላመነበት ለእውነትና ለእምነትና ለእውቀት ነው ዋጋ የሚከፍለው። በነገራችን ላይ ሰው ዋጋ የሚከፍለው ሲያቅ ሲያምንና እውነት መሆኑን ሲረዳ ነው። ለማያውቀው ነገር እውነት ላልሆነ ነገር አይረዳም። ላወቅሽው ነገር ነው ዋጋ የምትከፍይው አንቺ። So በዚህ መልኩ ጥቅሙ ብዙ ነውና እየመጡ ቢጎበኙ ለሰማይም ለምድርም በረከታቸውን ያገኛሉ። በሰማይም በምድርም በረከታቸውን ያገኛሉ ማለት ነው።
በጣም አመሰግናለሁ ለሰጠኸኝ ጊዜ፣ እግዚአብሔር ያክብርልኝ።
አመሰግናለሁ።
ሜላንድ የብራና ማዕድ ይህን የመሰለ አስደናቂ የብራና መጽሐፍቶችን፣ ስዕሎችን እንግዲህ በዛሬው ዕለት ትልቅ በአይነቱ ለየት ያለ አውደ ርዕይ አዘጋጅቶ ነበረ። እጅግ በጣም ደስ ይላል። እንደ ኢትዮጵያዊ ታሪካችንን ትውፊታችንን ለማየት የቻልንበት ጥበብ ነው። እንግዲህ ብራና ከእምነታችን፣ ከታሪካችን፣ ከጥበባችን አንጻር እጅግ በጣም ከኛ ኢትዮጵያውያን ጋር እጅግ በጣም የተቆራኘ ነው። በዚህ ዕለት እንግዲህ እጅግ በጣም ደስ የሚሉ የሚያስደንቁ በብራና የተሰሩ መጽሐፍቶችን፣ ስዕሎችን አይተናል። ሁላችሁም ተገኝታችሁ እንግዲህ እነዚህ ነገሮች እንድትመለከቱ እንጋብዛችኋለን። መልካም ጊዜ ይሆንላችሁ።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። የሕይወት እስትንፋስ ዘራብን ሕያው እንድንሆን ይህን ያደረገ አምላካችን እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን።